ልባል ወይንም አለው ሊባል፣ በቃ እሱ እኮ ትልቅ ነው፣ እሱ ጎበዝ ጀግና ነው እንድንባል ምናረጋት ነገር አለች። እና እንደዚህ አይነት ባናረግ፣ እንደዚህ ባንሆን፣ ዝቅ ብለን ከማንም ተሸሽገን አላማችንንና ስራችንን ሰርተን ውጤታማ ለመሆን ከፈለግን ይሄንን እንደገና አሁን የገጠር ልጆች ማለት ነው። የገጠር ልጆች፣ ገጠር አባቶቻችሁ መሬት ይኖራቸዋል። ቢያንስ አባቶቻችሁ መሬት እህል ከተነሳ በኋላ፣ ያኔ ካለቀ በኋላ ማለት ነው፣ ማንሻው አካባቢ እናንተ ያላችሁን ብር ትንሽ ብር መድባችሁ የሆነ ነገር ብትተክሉ፣ ሽንኩርት፣ ሀታ ጎመን ቢሆን ጎመን በቃ ባለው መሬት የሆነ ነገር ብትተክሉ ለአባታችሁ ለመሬት ያኔ የዘር ሰዓት እስከሚደርስ ድረስ፣ መዝሪያ ሲደርስ እንትን ትላላችሁ። እንደዚህ ብትጠቀሙ ደግሞ ምንም ሳታያጡ ትርፋማ ትሆኑባታላችሁ ማለት ነው። ውሃ ካጠገባችሁ ካለ፣ በተለይ በተለይ ውሃ ካጠገባችሁ ካለ በቃ ምንም እንትን አይልም። ስኬትን በቃ የስኬትን ጉዞ ቀጥላችሁ ማለት ነው። ስኬታማ ለመሆን ምንም አይነት ነገር አያስፈልግም። ጥሩ አስተሳሰብና ለስራ ንቁ የሆነ ሰውነት ነው የሚያስፈልግ። ስራ በቃ ስራ የመስራት አይምሯችን ስራ የመስራት እቅድ ከሌለው የፈለገ ነገር፣ የፈለገ ሱቅ ተከፍቶ ቢሰጥሽ፣ የፈለገ ነገር ወርቅ ቤት ተከፍቶ ቢሰጥሽ እንኳን እዛው በቃ እዛው በቃ መንጠባረር ነው እንጂ አሰሪም ማለት ነው። መጀመሪያ ስኬታማ ለመሆን ለእኛ የሚያስፈልገን ለስራ ብርቱ መሆን፣ በቃ እሰራለሁ ማለት። እንዴ ይሄንን ያክል ከሰራውማ በቃ አልሰራም ደከምኩኝ አይባልም አይባልም። እሰራለሁ፣ በቃ እሰራለሁ፣ እችላለሁ ማለት፣ ሁሌ እችላለሁ፣ ሁሌ እሰራለሁ። ሰርተን ስናገኝ እንዴት ደስ እንደሚል ታውቃላችሁ? ወላሂ በጣም ነው ደስ የሚለው። አላህ ጤና ሰጥቶ ሰርተን ተንቀሳቅሰን ወጥተን ስንገባ እንዴት ነው ደስ የሚለው? በጣም ደስ ይላል ወላሂ። ስለዚህ ስኬታማ ለመሆን ጥሩ አስተሳሰብና የስራ ፍላጎት ነው። ለስራ ያለን ፍላጎት ንቁ መሆን አለበት ማለት ነው። እና እኔ ሁሌ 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 በቃ ለስራ ያለኝ እንትን ፍላጎት በጣም በጣም ወላሂ በጣም ነው። አልሐምዱሊላህ ማለት ራሴን አደንቀዋለሁ። ምክንያቱም እሰራለሁ የሚል ነገር ይኖረኛል። እሰራለሁ፣ በቃ እሰራለሁ፣ እችላለሁ። በቃ አልችልም የሚባል ነገር ላያ ሽንፈት ነው። አልችልም አልልም፣ እችላለሁ ነው በቃ እችላለሁ። እንችላለን። አዎ ሰው ነን፣ እንችላለን። ሰው የሰራውን ነገር እኛ ሰዎች እንችላለን ካልን እንችለዋለን። እንደዚህ ስላችሁ ደግሞ ከአቅማችሁ በላይ አስባችሁ ማጣራ መንጠራራት አይደለም። ከአቅማችሁ የሆነ ነገር እንችላለን፣ እንሞክረው፣ እንሰራለን ብለን ካሰብን፣ ዝቅ ብለን ከሰራን ስኬታማ ለመሆን ከምንም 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 በላይ ዝቅ ማለት እንትን ይላል። ዝቅ ብሎ መስራት። ከዛ በኋላ ዝቅ ብለን ስንሰራ ስኬታማ እንሆናለን ማለት ነው። ስኬታማ ለመሆን እጅግ በጣም ቀላል ነው። ቀላል ማለት ነው። ወላሂ በጣም ቀላል ነው ስኬታማ ለመሆን። ብዙ ነገር አይጠይቀንም። በቃ ብዙ ነገር አይጠይቀንም። ብዙ ብር ስለያዝን አይደለም ስኬታማ የምንሆነው። اصبروا شوي راح حدا أجي. ورب الكعبة والله العظيم هذا الجوال ملقوفة قسم وراه. ورب الكعبة. ኧረ በህግ አምላክ ኡፍ። خير إن شاء الله. ኧረ በአላህ ወይ ብስሚላህ። ወይኔ እንዴት ላድርገው? ብስሚላህ።
ኧረ በህግ ህግ የለም እንዴ? ኧረ በህግ